ዮናታን ሲሰርቅ ተያዘ።
በጎነቱን ሊያስወራችሁ፣ መልካምነቱን ሊያናግራችሁ።
ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ።
በቅዱስ ገብርኤል በሐዋሳ የታየው ተአምር። ገብርኤል ጳጳስ አይደለም።
ጳጳስ አረከው ሰው መሰለ የትኛው ነው የሚሄደው ብሎ የሚጨነቃል። በጣም ይገርማል። አንዱ መልአክ።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ የታኅሳስ ቅዱስ ገብርኤል በዓል በተለያዩ የዓለማችን ክፍሎች ተከብሯል። ከሀገር ውስጥ እስከ ሀገር ውጭ ያላችሁ ሁላችሁንም እንኳን አደረሳችሁ እንኳን አደረሰን ለማለት ወዳለሁ። ደስ የሚያሰኝ መርሃ ግብሮች ተካሂደው ነበር። እኛም በሐዋሳ ቅዱስ ገብርኤል ተገኝተን የተለያዩ ባለ ክብሮችን አክብረናል። ውድ ቤተሰቦቻችን ታዲያ ዛሬም እነዚህና ሌሎች ቪዲዮችን ይዤ መጥቻለሁ። ሁል ጊዜ እንደምለው like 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 እያደረጋችሁ፣ share እያደረጋችሁ ትብብራችሁን አጋርነታችሁን አሳዩ። Like ኣችሁ አንሷል በጣም። እስቲ እንኳን አደረሰ በሉኝ። በምን አትሉኝም? በ like። እስቲ በ like እንኳን አደረሰ በሉኝ። ሀሳብ አስተያየቶቻችሁን ስጡኝ። አዲስ ሆናችሁ ደግሞ ተቀላቀሉኝ ለማለት ወዳለሁ። በቀጥታ ወደ ቪዲዮዎቹ አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች በቀጥታ እንግዲህ ወደ መረጃችን ነው የምናመራው። ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎችን ይዤ መጥቻለሁ። እስቲ በቅድሚያ ከሐዋሳ የታየውን አስደናቂውን ነገር በማሳየት እንጀምራለን። ሐዋሳ ምን ታየ? እንግዲህ በጣም በርካታ ህዝበ ክርስቲያን ተገኝተዋል። በሚሊዮን የሚቆጠሩ ህዝበ ክርስቲያን የተገኙት ከአራቱም አዝማናት ከሀገር ውጭም ጭምር ነው ወደዚያ ስፍራ ያመሩት። እንዲሁም ደግሞ በሚኒስተር ደረጃ ያሉ በሲዳማ ክልል ውስጥ የሚገኙ ማለት ነው ከፍተኛ ሚኒስትሮችም ተገኝተውበታል። ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስን ጨምሮ ከጠቅላይ ቤተ ክህነት ያሉ አባቶችም እንዲሁ ከአዲስ አበባም በርካታ እንግዶች ተገኝተው ነበረ። እኛም በስፍራው ላይ ተገኝተን የተለያዩ ቪዲዮዎችን ለመቅረጽ ሞክረናል። በቀጥታ ስርጭትም ስናስተላልፍላችሁ እንደነበረ አይዘነጋም። እንዴት ነው ግን፣ እንዴት አያችሁት? እስቲ በሐዋሳ የነበረውን ክስተት ነው ማሳያችሁ። በቀጥታ ወደ ቪዲዮቹ እናምራለን፣ ከዛ እንመለሳለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊው የቅዱስ ገብርኤል ክብረ በዓል በድምቀት ከሚከበርባቸው ቦታዎች ውስጥ የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አንዱ ነው። ዘንድሮም የቅዱስ ገብርኤል ክብረ በዓል ከሀገሪቱ ከተለያዩ ክፍሎች የመጡ የእምነቱ ተከታዮች እንዲሁም የእምነቱ አባቶችና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በድምቀት ተከብሯል። በዓሉ አሁን ላለነው ሁሉ ትምህርትን የሚሰጥ ነው ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ይህን መሰረት አድርገን ዕለቱን ወደ ሕይወታችን የምንቀይርበት ሊሆን ይገባል ብለዋል።
ከእሳት ስለወጡ ሰዎች ነው ዛሬ አሁን ታሪካቸው የሚተረክ። እነሱ የወጡት በእምነታቸው ነው፣ እንደተማርነው እግዚአብሔርን በማምለካቸው፣ እግዚአብሔርን በማወቃቸው፣ ዓይኖቻቸው ለእግዚአብሔር የተከፈተ፣ ልባቸው ለእግዚአብሔር የተከፈተ፣ እውነት ሕይወት ወደ ሰላም ሕይወት የቀየሩበት ታሪክ ነው ዛሬ የሚነገረው። ዛሬ የተወደዳችሁ ክርስቲያኖች በጣም የሚርባቸው ዳቦ ያጡ፣ ቀኑ የጨለመባቸው መጠለያ ያጡ፣ አጥተው ለመለመን የተቸገሩ በጣም ብዙ ወገኖች አሉ። በተቻለ መጠን እነሱንም እኛ ታሪኩ እንዳለ ሆኖ ከእሳት የምናወጣበት ከዚህ ከኑሮ ከችግር ከሰቆቃ at least መጸለይ መቻል አለብን።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበዓሉ ላይ ተገኝተው ባስተላለፉት መልእክት መሰረት የሆነውን ሰላምን በማጽናትና በመጠበቅ ረገድ ሁሉም የራሱን ሚና እንዲወጣ ጥሪ አቅርበዋል።
እዚህ ያላችሁ ምዕመናኖች በሙሉ ጸብን ወደ ፍቅር፣ ጥላቻን ወደ አንድነት፣ መገዳደልን ወደ ሕይወት፣ በጋራ የምንኖርባትን ሀገራችን ኢትዮጵያ ከክፉ ሴራዎች ሁሉ በመጠበቅ ዳርና ድንበር በማይገድበን መልኩ ተንቀሳቅሰን ለመኖር አብረን ተባብረን እንድንሰራ እንድንበለጽግ ከመንግስት ብቻ መጠበቅ ብቻ ሳይሆን ሁሉም ኢትዮጵያዊ የራሱ ኃላፊነት እንዳለበት አውቆ በምንገኝበት አካባቢ በሙሉ ወንድማማችነትን ማጉላት ፈጣሪ የሚወደው ስራ ነው።
የክልሉ መንግስት ቤተ ክርስቲያኗ ላሏት የተለያዩ ጥያቄዎች ምላሽ ለመስጠትና በጋራ ለመስራት ሁሌ ዝግጁ መሆኑንም ኃላፊው ተናግረዋል። ዕለቱ የእምነትን ጥንካሬን የሚያሳይ ነው ያሉት የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ በዓሉም በርካታ ነገሮችን የሚያስተምረን ነው ብለዋል።
እንግዲህ የሐዋሳ ቅዱስ ገብርኤል ገዳም ላይ ነው ይህ ክስተት የታየው። በርካታ ሊቃውንተ ቤተ ክርስቲያን ተገኝተውበታል። እንዳልናችሁ ብፁዕ አቡነ ዮሴፍን ጨምሮ ብፁዕ አቡነ ዲዮስቆሮስም ተገኝተዋል። ያ የሲዳማ ክልል ላይ ያሉ ከፍተኛ ሚኒስትሮችም ተገኝተውበታል። ብፁዕ አቡነ ዮሴፍ ያነሱትን ሀሳብ እስቲ አብይ አድርገን እናንሳውና በዚህ አጋጣሚ በሚሊዮን የሚቆጠር ህዝበ ክርስቲያን የተገኘው እንግዲህ በሐዋሳ ለ3 ቀናት ነው የተዘጋጀው። አርብ ነበረ፣ ቅዳሜም ንግሱ ነበር፣ እንዲሁም ደግሞ እሁድም በዓለ ክብር ነበረ። ስለዚህ በዛ አካባቢ በተገኘበት ከተለያዩ የሀገራችን ክፍሎች ከተለያዩ የዓለማችን ክፍሎች ተገኝተውበታል። ደስ የሚያሰኝ ጊዜ ነበረ። ብፁዕ አቡነ ዮሴፍ እንደተናገሩት ከሆነ እንግዲህ ቅዱስ ገብርኤል ታኅሳስ 19 ምን ያደረገበት ነው የሚሉን ካነሱ በኋላ ሰለስቱ ደቂቅ ወይንም ሶስቱን ሕፃናት ከእቶን እሳት እንዳዳነ በትንቢተ ዳንኤል የተጠቀሰውን ታሪክ ካነሱ በኋላ አሁንም በዚህ በእሳት ወላፈን ውስጥ የሚቃጠሉ ወገኖቻችን አሉ። በጦርነቱ፣ በረሃቡ፣ በስደቱ፣ በጭንቀቱ፣ በህመሙ በእነዚህ እሳት ውስጥ የሚቃጠሉ በርካቶች አሉ። ልናወጣቸው፣ ልናድናቸው፣ ልንጠብቃቸው ይገባል የሚል መልእክት ነው ያስተላለፉትና ብፁዕነታቸው ያስተላለፉት ነገር እውነት ነው። እኛም የተቀበልነው የምናምነውም መሆንም ያለበት ነው። የሰለስቱ ደቂቅ ታሪክ ከክርስቶስ ልደት በፊት ከ500 ዘመናት በፊት የተከሰተ ነው። ዘመኑን በንግስና ሲመራ የነበረው ባቢሎንን ሲያስተዳድር የነበረው ናቡከደነጾር ነው። ነገር ግን አንገዛም፣ አንሰግድም፣ ለአንተ ጣዖት አንሰግድም፣ እኛን የሚታደገን አምላክ አለ፣ ባያድነን እንኳን ለአንተ ጣዖት አንሰግድም ብሎ ነው ወደ እቶኑ እሳት የገቡት እና ቅዱስ ገብርኤልም የደረሰላቸው ከዛ በኋላ ነው። አሁንም ስለ እምነታቸው ሲሉ ብዙ ዋጋ የሚከፍሉ አሉ። በጣም ብዙ በርካቶች ዛሬም ድረስ እምነቴን አልበጥስም በማለት የሚበሉትን ያጡ፣ ከስራ ገበታ የተባረሩ፣ በጥር 14 እንኳን እንደምናስታውሰው በሞት እንትን የተለዩ አሉ፣ ከስራ ገበታ የተባረሩ አሉ፣ አካል ጉዳት የደረሰባቸው አሉ። ለእምነታቸው ሲሉ በርካታ ዋጋ የከፈሉ በእሳት የተቃጠሉ አሉ። እሳት ስንላችሁ የኑሮ እሳት እና እንደነዚህ አይነት ሰዎችን ልናወጣ ይገባል ነው ብፁዕነታቸው ያሉት ብፁዕ አቡነ ዮሴፍ በረከታቸው በሁላችን ላይ ትዳር እና በሐዋሳ ከታዩ አስደናቂ ክስተቶች መካከል አንዱ ይሄ ነው። በጣም በርካታ ምዕመናን ተገኝተዋል። ገቢረ ተአምራት የሚፈጸምበት ታላቅ ካቴድራል ነው። እንግዲህ በሐዋሳ ብቻ እንጂ በሜሪላንድ ራሱ ከሀገር ውጭ ሜሪላንድ ብፁዕ አቡነ ፋኑኤል በተገኙበት፣ በየሀገረ ስብከቱ እነ ብፁዕ አቡነ ኤርሚያስ በሰሜን ወሎ ሀገረ ስብከት በተገኙበት፣ ብፁዕ አቡነ ቀሌምንጦስ ሰሜን ሸዋ ላይ፣ እንደ ደብረ ኃይል ቅዱስ ገብርኤል ደግሞ በቁልቢ ቅዱስ ፓትርያርኩን ጨምሮ ብፁዕ አቡነ ጢሞቴዎስ፣ ብፁዕ አቡነ ኤልሳኢ፣ በርካታ አባቶች ሊቃነ ጳጳሳት በተገኙበት ቁልቢ ላይ በሚሊዮን የሚቆጠሩ ኦርቶዶክሳውያን በተገኙበት ተከብረዋል። እንደምናስታውሰው ገብርኤል ታኅሳስ ሐምሌ ሲባል ቁልቢና ሐዋሳ ጎልቶ ይታያሉ። እኛ ለአሁኑ የሐዋሳን ገብርኤል ያሳየናችሁ፣ ግን በየሀገሩ ሁሉም በየራሱ አጥቢያ የቅዱስ ገብርኤልን በዓለ ክብር አክብረዋል። በድጋሚ እንግዲህ እንኳን አደረሳችሁ ለማለት ወዳለሁ። በስደቱም ዓለም ያላችሁ፣ ሀገር ውስጥ ከሀገር ውጭ ያላችሁ በሙሉ፣ ባህር ተሻግራችሁ ድንበር አቋርጣችሁ ወንዝን አልፋችሁ ያላችሁ እህቶች፣ ወንድሞቼ፣ እናት አባቶቼ እንኳን አደረሳችሁ። ምናልባት ያላችሁበት ቦታ ላይ ቦታችሁ ለማክበር የምትናፍቁ ልትኖሩ ትችላላችሁ። እንደውም በቀጥታ ስርጭት ባስተላለፍንበት ሰዓት ላይ እንኳን አደረሰ ወንድማችን፣ እንግዲህ ጊዜ ለቤቱ ካበቃኝ እኔም መሄድ እፈልጋለሁ የሚሉ ሀሳቦችን ስታስቀምጡልን ነበረ። እግዚአብሔር ለዚህ ያብቃችሁ። ወደ ሀገራችሁ መጥታችሁ በምትናፍቋት ቅጽረ ቤተ ክርስቲያናችሁ እንድታከብሩ የአምላካችን መልካም ፍቃድ ይሁን ለማለት ወዳለሁኝ። ካምፓላ ላይ ያለውን አንድ ቪዲዮ ላሳያችሁ። እንዲህ ኢትዮጵያን የሚመስለው ህዝበ ክርስቲያኑ ወጥቶ ማለት ነው። በጣም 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 ያስገረመኝ ሆ ብሎ የወጣበትን አንድ ቪዲዮ ላሳያችሁ ነው። ወደ ቀጣይ እናመራለን።
አይ መድኃኒዓለም፣ አሁን ይሄ ከኢትዮጵያ ውጪ ነው ብንል ማን ነው የሚያምነን? ህዝቡ ነጭ ለብሶ ግር ብሎ ነው የወጣው። ካምፓላ ላይ ነው፣ አስቡት። አፍሪካ ውስጥ አይታችኋል ኦርቶዶክሳዊነት እንዴት እንደሚያብብ፣ በተለይ ስደት ላይ ያላቸው ወንድሞቼ እህቶቼ ታውቁታላችሁ። ህዝበ ክርስቲያኑ እንዴት ለቤተ ክርስቲያን ያለውን ፍቅር እዩ እና በጣም በጣም የተደነቅኩበት እጅግ በጣም የተገረምኩበት ነው። እና በጣም ብታዩ ብዬ ነው የጓጓሁት። እንደው ምን ተሰማችሁ ይህንን ስትመለከቱ? በጣም ህዝቡ ነጭ ለብሶ በአንድነት ግር ብሎ ነው ያከበረው። ከኢትዮጵያ ውጭ ነው። በኢትዮጵያ የነበረውን እንግዲህ የተለያዩ ቪዲዮችን እያሳዩአችሁ ይገኛሉ። እና የትም ቦታ ብንሄድ አንድ ነው የሚለውን ለማሳየት ነው። እስቲ አንድ ነገር ላምጣ። የዲያቆን ሄኖክ ኃይሌን ገብርኤል ጳጳስ አይደለም ብለዋል። አሁን ቁልቢ ላይ ይከብራል፣ ሐዋሳ ላይ ይከብራል፣ ይኸው ካምፓላ ላይም ይከብራል፣ በሜሪላንድም ይከብራል። በተለያዩ ነው ዝም ብዬ አራት ሀገራት አምስት ሀገራት ጠራው እንጂ በስድስቱም አህጉር ኤሽያ ላይ፣ አፍሪካ ላይ፣ አውስትራሊያ ላይ፣ North America፣ South America ላይ፣ Europe ላይ ከብሯል። ገብርኤል ታዲያ በዛ ጊዜ ወደ ማን ነው የሚደርሰው? እንግዲህ አንዳንዶች የሚጠይቁት ነው አይደል? አሁን ቁልቢ ሀረርም ሐዋሳ ገብርኤልም በኩል ሰዓት ይነግሳል። ገብርኤል የማንን ነው የሚሰማው የሚሉ እንደው እዚህ ግባ ባይባል ጥያቄ የሚጠይቁ ፕሮቴስታንቶች አሉና ለዛ የሚሆን መልስ ደግሞ አያይዘውም ገብርኤል ጳጳስ አይደለም ያሉበትንም የዲያቆን ሄኖክ ኃይሌን ምላሽ ላሳያችሁ። እንከታተል። Like ያደረጋችሁ ነው፣ like አድርጉ ሁላችሁም።
ቅዱስ ገብርኤል የዓመቱ ሲከበር ቁልቢ ይከበራል። አዲስ አበባ ስንት አብያተ ክርስቲያናት አለ። ገብርኤል ያን ቀን የዓመቱ ገብርኤል በዓል ቀን የት ነው የሄደው? ቅዱስ ገብርኤል ቁልቢ ነው። አንዳንድ ሰው ይጨነቃል። ገብርኤል እንደው ገብርኤል እንዴት አድርጎ ያዳርሰዋል? ጳጳስ አረከው ሰው መሰለ የትኛው ነው የሚሄደው ብሎ የሚጨነቃል። በጣም ይገርማል። አንዱ መልአክ አሁን ሰዎች ሲያስጨንቁን፣ እሺ ገብርኤልን እዛም ትጠሩታላችሁ፣ እዚህም ገብርኤል ብላችሁ ትጠሩታላችሁ። የት ነው የሚሄደው? እስቲ ገብርኤል እስቲ ያሳይ። ገብርኤል በሁሉ ቦታ የሞላ ነው ይሏቸዋል። በጣም የሚገርመው ይህን ጥያቄ ግን ሰይጣን ሲሆን አያነሱ። ለምሳሌ እዚህ ያለ ሰው ኃጢአት እንዲሰራ የሚፈታተነው ማን ነው? አዲስ አበባ ያለውንስ? አሜሪካ ያለውንስ? ሰይጣን በሁሉ የሞላ ነው። ሰይጣን ሲሆን ሰዎች አይጠይቁም፣ ችግር የለውም ብቻ ገብርኤል አትበላል። ግን እንዴት ነው ገብርኤልስ በእውነት ወደ እውነታው ስንመጣ እንዴት ነው በአንድ ጊዜ ብዙ ቦታ መሄድ የሚችለው? እኔ ቀላል ጥያቄ ልጠይቃቸው። አሁን እዚህ ቆሜ እየተናገርኩ ያለሁትን ትምህርት ዓለም ላይ ያለ ሰው ሁሉ እንዲሰማው ማድረግ ይቻላል አይቻልም? በምን? አቤት፣ በኢንተርኔት። ኢንተርኔቱን የሰራው ማን ነው? እግዚአብሔር። ማን የሰራው? ሰው። ሰው በሰራው ኢንተርኔት እኔ እዚህ ጋር ቁጭ ብዬ እዚህ ጋር ቆሜ የምናገረውን ዓለም ላይ ያሉ ሰዎች በተመሳሳይ ጊዜ እያዩ እንዲማሩ ማድረግ ይቻላል አይቻልም? ይህንን ቴክኖሎጂ የሰራው ማን ነው? ሰው። ሰው የሰራው ቴክኖሎጂ በዓለም መዳረስ ከቻለ እግዚአብሔር የሰራው ገብርኤል በዓለም መድረስ ይችላል አይችልም? ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል?
እውነት ነው። ከሰው ስራና ከእግዚአብሔር ስራ የማን ስራ ይበልጣል? እንደው ቀለል አድርጎ ነው እንደው ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። በዚህ አጋጣሚ ይህ መልስ ይሰጠው። ቅዱሳን መላእክት ሲነሱ ሁሉም ሰው ይናደዳል። በተለይ በሌሎች ቤተ እምነቶች ድንግል ማርያም ሲባል የት ልደርስ ነው? ድንግል ማርያም ለማን ልደርስ ነው? አንቺ ማርያም ማርያም ነው የምትይው። የእንጦጦዋ ማርያም አለች፣ የግሸኗ ማርያም አለች፣ የስውሯ ማርያም አለ እያሉ ይጠራሉ። ኩኬለሽ ማርያም አለ፣ ሰሚነሽ ኪዳነ ምሕረት አለ። ማርያም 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 ትላለች። ማርያም ለማን ነው የምትደርሰው ብሎ ስላቅ ነገር የሚስቁ የሚቀልዱ አሉ። ከገብርኤልም ደግሞ ስናነሳ ገብርኤል አለ እዚህ፣ እዛ ገብርኤል አለ፣ እዛ ገብርኤል አለ፣ ለየትኛው ገብርኤል ነው የምትደርሱት የሚሉ የረባ ያልሆነ ጥያቄዎች ያነሳሉ። ገብርኤል ማንን ነው የሚሰማው የሚሉ ማለት ነው። እንግዲህ ለሴጣን ሲሆን አያነሱም ብለዋል ዲያቆን ሄኖክ ኃይሌ። ትክክል ነው። አሜሪካ ያለውም ሴጣን፣ ኤዥያም ያለ ሴጣን፣ አፍሪካም ያለ ሴጣን፣ North America ም፣ South America ም፣ ኢሮፓ፣ አውስትራሊያም ያለው ሴጣን አንድ ነው ብለው ካመኑ ሴጣን ሁሉም ቦታ ደርሶ ይሰማል የሚል እምነት ደግሞ ካላቸው ለቅዱሳን መላእክት እግዚአብሔር ላከበራቸው ለባለመዋሎቹ እንዴት ነው እንዲህ የከበዳቸው? እንዴት ነው? የኢንተርኔቱን ሀሳብ አንስቷል። እኔ የማስተምረው ትምህርት በኢንተርኔት አማካኝነት ለመላው ዓለም የሚደርስ ከሆነ እና ኢንተርኔት እንደሚፈጠረው ሰው ከሆነ ሁሉም ጋር የሚደርስ ከሆነ ቅዱሳን መላእክት እንዴት አይደርሱም? የጓደኛዬን ታሪክ ላንሳላችሁ። እንዲህ ስንከራከር ቅዱሳን ማንን ይሰማሉ የሚል ሀሳብ ሲነሳ የሲም ካርዷን ታሪክ አነሳና በጣም የወደድኩበት ነገር ስለሆነ ነው። አንተ ሲም ካርድ ትጠቀማለህ አለኝ። አዎ። እናትም ገጠር ነው ያለችው ትጠቀማለች። አዎ። ሌላም ወደ ወዳጅ ዘመድ ደግሞ ሌላኛው ክፍል ላይ ነው ያለው። አዎ። ስለዚህ ኢትዮጵያ ውስጥ ሆነ የተለያዩ አራቱም አዝማናት ላይ ነው ያሉት ቤተሰቦቹ። ለአራቱም ቤተሰቦቹ ትደውላለህ። አዎ። አራቱም የሚጠቀሙት የኢትዮ ቴሌኮም ሲም ካርድ ነው።
ግን የሚጠቀሙት የተለያየ ቦታ ላይ ተቀምጦ የተለያየ ሀገር ላይ ሆኖ የሚጠቀሙት የኢትዮ ቴሌኮም ሲም ካርድ ሆኖ ይጠቀማሉ። አዎ፣ ኔትወርኩ ግን ስንት ነው አለ። አራቱም ደቡብም፣ ሰሜንም፣ ምስራቅ ምዕራብም ያለው አካል የሚጠቀመው አንድ ኔትወርክ ነው፣ ግን የተለያየ ሲም ካርድ ነው። ያ ማለት ምንድን ነው? ለምሳሌ እንበልና 30 ሚሊዮን ከ120 የኢትዮጵያ ሕዝብ ሚሊዮን ከ120 ሚሊዮን የኢትዮጵያ ሕዝብ 30 ሚሊዮን የኢትዮ ቴሌኮም ሲም ካርድ የሚጠቀም ቢሆን ኢትዮ ቴሌኮም ለ30 ሚሊዮን 30 ሚሊዮን ኔትወርክ አይደለም የሚያወጣው፣ አንድ network system ነው የሚዘረጋው። ግን by default ለ30 ይደርሳል። ይታችሁ በመላው ዓለም ያለው ለምሳሌ banking system ኡ እናውቃለን አይደለ? አንዴ የሚሞላው ነገር ነው ለመላው ዓለም። ለምሳሌ አንድ የ virtual SIM አንድ የሆነ ATM ብንወስድ ዱባይ ብትሄዱ፣ አሜሪካ ብትሄዱ፣ ምን ብትሄዱ ማውጣት ትችላላችሁ። ለምን? አንድ system ተዘርግቷል። አንድ ቴክኖሎጂ በዚህ ደረጃ አንድ ሆኖ ለሙሉ ለብዙሃኑ የሚዳረስ ከሆነ ቅዱሳን መላእክት እግዚአብሔር ያከበራቸው ባለሟሎች አይደርሱም ብሎ ማሰብ የውድቀት ውድቀትና የጥላቻ ጥላቻ የክፋትም ክፋት ነው። እውነት ሰይጣን በዚህ ልክ ነው ቅዱሳን የሚዋጋው የሚጠላውም ጭምር። አሁን የመጣው አስተሳሰብም እንደዛ እየሆነ ነው። በጣም simple የሆነና ቀላል የሆነን ምሳሌ ነው ዲያቆን ሄኖክ ኃይሌ ያነሳው። ለሴጣን ያንን ሁሉ ነገር የሚሰጡ እኮ ለቅዱሳን ለምን አይሰጡም ነው ጥያቄ። ስለዚህ እኛ ቅዱሳን እናከብራቸዋለን፣ ግን በምን? እግዚአብሔር በጸጋ በባህሪ በጸጋ ስላከበራቸው ነው። የባህሪ አምላክ እግዚአብሔር ነው። በጸጋ ግን ያከበራቸው ቅዱሳን እኛ እናከብራቸዋለን። ለዛም ነው ይህንን ነገር የምናስተላልፈው የምናስተምረው። ስለዚህ ዛሬም ቅዱሳን ይማልዱልናል፣ ይጸልዩልናል፣ ይጠብቁናል። የሊቀ ሊቃውንት ስሙር አላምሮን አንድ ቪዲዮ ላሳያችሁና ወደ መጨረሻችን መረጃ ብቻ እናምራ። ለምንድን ነው ቅዱሳን ይማልዱልናል ብለን የምናስበው ይሉናል ስምዐኮነ መልአክ ታላቁ ሊቅ።
እኛ ቅዱሳን መላእክትን አማልዱን የምንላቸው፣ አስታርቁን የምንላቸው፣ እግዚአብሔር እንዳከበራቸው እኛም የምናከብራቸው ወደ አምላካችን ወደ እግዚአብሔር ስንቀርብ ጠፍተን ስንገኝ ደስታችን ደስታቸው ስለሆነ ነው። ደስታችን ምናቸው ስለሆነ አምላካችንም እኛ ጠፍተን ስንገኝ ተሰብረን ስንጠገን በእኛ መገኘት ደስ እንዳለ ሁሉ ብቻውን የሚደሰት አምላክ አይደለም። ከወዳጆቹ ከቅዱሳን ጋር ይደሰታል። ከወዳጆቹ ከማን ጋር ይደሰታል? ስለዚህ ከቅዱሳኑ ጋር የሚደሰት አምላክ ነው። ይሄን እናምናለን። በወዳጆቹ በቅዱሳን ደስ የሚለው አምላክ ነው። እኛም በእነሱ ደስ ይለናል። እነሱ በእኛ ከተደሰቱ እኛ ለምን በእነሱ ይከፋናል? ክርስቲያኖች እስኪ ያስቡት። እነሱ በእኛ ጠፍቶ መገኘት ከአምላካችን ጋር ደስ የሚላቸው ከሆነ እኛ በእነሱ መከበር ለምን ይከፋናል? እኛ በእነሱ ቅድስናና ክብር እንዴት ይከፋናል? እግዚአብሔር ያከበራቸው እንዴ! እግዚአብሔር የደስታ ተካፋይ ካረጋቸው እኛ ለምን ይከፋናል? ዓለም ለምን ይከፋዋል? ምን አባባል አለ? የሀብታም እጅ ሲሰጥ የድሃ የንፉግ እጅ ይንቀጠቀጣል ይባላል። እግዚአብሔር ክብር ሲሰጥ ተቃዋሚዎች እጃቸው ይሄ ሁሉ ብር እያሉ ማለት ነው። እስኪ አባባሉን እኛ እናስተካክለው። የለጋስ እጅ ሲሰጥ፣ እስኪ በሉ አብራችሁ፣ የለጋስ እጅ ሲሰጥ በሉ የንፉግ እጅ ይንቀጠቀጣል። ምን አልኳችሁ? የንፉግ ሰው እጅ ምን ይላል? ለጋሱ ሲሰጥ ንፉግ በዛ እኮ ይሄ የሚሰጣል ብሎ ማለት ነው። እንደዛ ነው የሆኑት እነዚህ ሰዎች። ለጋሱ እግዚአብሔር ደስታዬን ብቻዬን አላደርግም፣ ቅድስናዬን ለብቻዬ አላደርግም። እኔ ባህሪ ቅድስና አለኝ፣ እናንተ ደግሞ የጸጋ ቅድስና ይኑራችሁ ብሎ ቅድስናን ሰጠ፣ ጸጋ ክብርን ሰጠ። ይሄንን ጸጋና ክብር ለወዳጆቹ ሲሰጥ ለጋሱ ክርስቶስ፣ ንፉጎቹ የዚህ ዓለም ሰዎች ደግሞ እጃቸው ተንቀጠ። ይሄ ሁሉ ክብር ለሰው፣ ይሄ ሁሉ ቅድስና ለሰው አልበዛም? ምንም እጃቸውም እግራቸውም ይንቀጠቀጣል እንጂ የጠፋው ድሪም በተገኘ ጊዜ አምላካችን ደስ ይለዋል፣ ወዳጆቹ ቅዱሳንም ደስ ይላቸዋል፣ እኛም በእነሱ ደስ ይለናል። ደስ ይበላቸው ክርስቲያኖች፣ በምናከብራቸው ቅዱሳን፣ አማልዱን በምንላቸው ቅዱሳን፣ በእግዚአብሔር ፊት ቁሙልን በምንላቸው ቅዱሳን እኛም ደስ ይለናል። እነሱ በእኛ መገኘት ደስ ካላቸው እኛ ከእነሱ ጋር ማንደሰት ምንም ምክንያት ስለሌለ። ሌላው እንግዲህ ሁለት ነገር ብዬ ነበር። ነገረ ክርስቶስን፣ የክርስቶስስ ደስታው ምንድን ነው የሚለውን ሁለት ነገር ነግሬያቸዋለሁ። አንደኛ ዓለምን ተሰቅሎ ያዳነበት ቀን ለጌታችን ለኢየሱስ ክርስቶስ የደስታ ቀኑ ነው ብያቸዋለሁ። ዓለምን
የቅዱሳን ደስታ ምንድን ነው? ለምንድን ነው ማልዱልን የምንለው ካልን ቅዱሳን በእኛ መመለስ ደስ ስለሚላቸው ነው። ምክንያቱ ደግሞ እንዳላችሁ ለምሳሌ በዓለ ክብሩን የቅዱስ ገብርኤል አክብረናል። በመላው ዓለም በርካታ በሚሊዮን የሚቆጠሩ ሕዝበ ክርስቲያን ወጥቶ ለምንድን ነው እኛ ደስ ያለን ብንል በእኛ ደስታ ቅዱስ ገብርኤልን ቅዱሳን መላእክት ስለሚደሰቱ ነው። ለዚህ ነው ማልዱልን የምንለው። ምክንያቱም በጸጋ ያገኙት ክብር ስለሆነ። ብዙ አላወራበትም። የመጨረሻዋን ቪዲዮ ብቻ ላሳያችሁ። የዮናታን አክሊሉ ሲሰርቅ ተያዘ። ጉድ እኮ እንደው አይሰማ ነገር ጆሮ አልሰማም አይልም ይላሉ አባቶቻችን። እና ሲሰርቅ ተይዟል። ምን ሲሰርቅ እንግዲህ እኛ አይደለም ያወራ ነው ያወጣ ነው መረጃዋን ከራሳቸው ቤተ እምነት በከፍተኛ ሚኒስተር ደረጃ ያለ ወይ በጣም ትልቅ ቦታ ከሚሰጣቸው የፕሮቴስታንት ቤተ እምነት ላይ ካሉ አባቶች መካከል አንዱ አባት ነው የተናገሩት እና መግለጫ ነው ያወጡት። ነገሩ ከቁጥጥራቸው በላይ ስለሆነ ማለት ነው። እንዲሁም እንደውም ዮናታን አክሊሉ በሙሉ ወንጌል ቤተክርስቲያን ላይ መፈንቅለ ካዝና ሲያደርግ ተደረሰበት ነው የሚለው። መፈንቅለ ካዝና በሙሉ ወንጌል ቤተክርስቲያን ላይ ዮናታን አክሊሉ ማለት እንደምናስታውሰው ማርስል ቸርች የሚል የከፈተ TV station ያለው ተከታዮች ያሉት ማዕበሉ ለሁለት ሲከፈል አይቻለሁ ብሎ ቅኔ መልክ የተናገረበት፣ በዛው በተናገረበት አመት ትልቅ አለት ሲሰነጠቅ አይቻለሁ ያለ ሰው ነው። 2015 የገባ ሰሞን ከዛ በኋላ ጥር 15 ላይ የተመለከትነውን አይተናል። ጳጳሳት ሲከፋፈሉ ከዛ በኋላ ብዙ ተመልክተናል። ተአምረ ማርያም፣ ገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ዘርዓ ቡሩክን በማይገባ አጠራር እየጠራ ሲያንቋሽሽ የነበረ ሰው ነው። የቤተ ክርስቲያን ጠላት የነበረ ሰው ነው። የራሳቸው ሰው እንዲህ ሲል መግለጫ ወጥቶበታል። ሰረቀ፣ ዘረፈ፣ ካዝና መዘበረ።
ስራዎች እየተሰሩ እንደሆነ፣ ገንዘብ እየተሰበሰበ እንደሆነ የሚያሳይና እነዚህ ይህንም ደግሞ ድጋፍ የሚያደርጉ ሰዎች ድጋፋቸውን የሚያስገቡባቸውን አካውንቶች ዘርዘር አድርገው ጽፈዋል። በዚህ ይህን በተመለከተ ለመናገር ነው በዚህ ያለሁት። ይሄ የሚተላለፈው መልእክት ፈጽሞ በቤተክርስቲያናችን እውቅና የሌለው፣ ቤተክርስቲያናችን የማታውቀው ተግባርና ስራ ነው። ከወንድማችን ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። ስለዚህ እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። እሱም በሚመለከተው አካል የምንሄድበት፣ ቤተክርስቲያኒቷ የምትሄድበት ይሆናል። ነገር ግን ቅዱሳን ወይም ምዕመናን በሙሉ ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ ወይም ደግሞ በዚህ ዙሪያ ላይ ተሳትፎ እንዳይኖራችሁ ማሳሰብ እንፈልጋለን። እንዲህ እንዲህ አይነት መሰል ድርጊቶች አሁንም በብዛት ይታያሉ አልፎ አልፎ እና ከእንዲህ አይነት የማጭበርበር ስራዎች ለመቆጠብ እንዲህ አይነት ጥያቄዎች እንኳ ቢቀርቡ አስፈላጊ የሆኑ ሁሉም ተቋማት የራሳቸው የሆነ ሕጋዊ አሰራርና መንገድ ስላላቸው ከዛ ጋር ግንኙነት አድርገው ተነጋግሮ አውርቶ ይሄ ቤተክርስቲያኒቱ ነው ወይ፣ ይሄ እንደዚህ ነው ወይ ብሎ በመጠየቅ መደረግ አለባቸው ብለን ነው የምናምነው። ስለዚህ ይሄ ጉዳይ በጣም በጣም ያሳሰበን እና እጅግም ያስደነገጠን መሆኑን እየገለጽን የተለያዩ ክርስቲያናዊ ሚዲያዎች በሙሉ ይሄ ጉዳይ ይህንን ነገር share እያደረጋችሁ ቅዱሳን እንዲደርሳቸውና ከእንዲህ አይነት አታላዮች ህዝቡ ራሱን እንዲጠብቅ የራሳችሁን ድርሻ እንድትወጡ እንድታስተላልፉልን ማሳሰብ እፈልጋለሁ። በተጨማሪ ያው ባለፉት ሳምንታት ውስጥ ቤተክርስቲያናችን በዓመት ውስጥ ከያዘቻቸው ጠንካራ እቅዶች መካከል አንዱ የነበረው የጀማ የወንጌል ስብከት ወይም ደግሞ ወንጌል ስርጭት ነበረ። በአዲስ አበባ ስቴዲየም የተካሄደ ያ ፕሮግራም በጣም ውጤታማና ዘርፈ ብዙ ስራዎችን ቤተክርስቲያኒቱ እንድትሰራ እድል የፈጠረላት ጊዜ ስለነበረ እሱንም በዚሁ አጋጣሚ እንደው በዛ የተሳተፉትን ሁሉ እያመሰገንኩ ዘርዘር ያለ መግለጫና ሀሳብ በሚመለከተው አካል በኩል በሚቀጥለው ይሰጣል። ስለዚህ ይህንንም መሰረት አድርገው ሰዎች ያንን የነበረውን ክስተት መሰረት አድርገው እንዲህ አይነቱን ስራ፣ ህገወጥ የሆነውን ስራ፣ የማጭበርበር ስራ፣ የዝርፊያ ስራ ለመስራት የተሰማሩ ሰዎች እንዳሉ ደርሰንበታል።
ስለዚህ ቅዱሳን በዚህ በኩል ራሳችሁ እንድትጠብቁ አደራ ማለት እፈልጋለሁ። ሚዲያዎችም የበኩላችሁን ድርሻ እንድትወጡ፣ ህዝባችንን ከዘራፊዎችና ከአጭበርባሪዎች ራሱን እንዲጠብቅ እንድታደርጉ በዚሁ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
እንግዲህ ይታያችሁ የበረከት ጥሪ ነው ላንብብላችሁ። የበረከት ጥሪ ይላል። በአዲስ አበባ ከተማ የምትገኙ የሙሉ ወንጌል ቤተ ክርስቲያን አጥቢያዎች ከመላው የሆነ አይታይም፣ የሀገር ነው ይመስለኝ፣ ከመላው ሀገሪቱ እንዲሁም የክልል ከተሞች ሙሉ ወንጌል ጽሕፈት ቤትና ከፓስተር ዮናታን አክሊሉ ጋር በመተባበር የተዘጋጀ ይላል። ከዛ የግል አካውንቶች አቢሲኒያ አለ፣ ብርሃን አለ፣ ንግድ ባንክም ያለ ይመስለኛል። እና ሁላችሁም የበረከቱ ተሳታፊ ትሆኑ ዘንድ ተጋብዛችኋል ይላል ማለት ነው። የዮናታን አክሊሉ ከፊት አለ። በአንድ ግለሰብ አካውንት ላይ ነው፣ የአንድ ግለሰብ አካውንት ነው የተጠቀሰው። እና በሀገር ውስጥም በክልል ከተሞችም ጥሪ ሁሉም ሰው የበኩሉ እንዲወጣ ያ በሚዲያ ይለቀቃል፣ ከሀገር ውጭም ያሉ ሰዎች እንዲያስገቡ ማለት ነው። እና ይሄ ካውንስሉ የወንጌል አማኞች ዋና ህብረት ምክትል የሆነው ኃላፊ ወጥቶ ነው እኛ አናቅበትም፣ ይሄ ምዝበራ ነው፣ መፈንቅለ ካዝና ነው የሚል ሀሳብ የተነሳው። ይህ ሰው ቤተ ክርስቲያንን ሁለት ቦታ እንድትከፈል የሚፈልግ ሰው፣ ቤተ ክርስቲያን እንድትወድቅ የሚመኝ ሰው በስተመጨረሻ ግን በራሱ ቤት ተጋልጧል። በራሱ ቤት እንደው ሙሉ ቪዲዮን ባሳችሁ ትገረሙ ነበር። ምን ያደርጋል አያስፈልግም ብለን ነው። ስለዚህ የተወዳጁ ቤተሰቦቻችን ያው እንግዲህ ለቤተ ክርስቲያን ክፋት የሚያስቡ ሰዎች መጨረሻቸው ምን እንደሆነ እያየን ነው። በራሳቸው ቤት ነገር የተጠመጠመባቸው ነው። ምናልባት መልስ የሚሰጥ ይሆናል። እሱንም የምናስደምጣቸው የሚሆነው። በአጠቃላይ ሌብነት የወደደ፣ ጥል የወደደ፣ ክፋት የወደደ ሰው ምን እንደሚሆን እየተመለከትን ነው። ጉድጓድን አትቆፍር ከቆፈርክም አታርቀው፣ የዋል ይደር እንጂ አንተ ነህ የምትገባበት የሚል ብሂል አለ። የዛሬ መረጃዎቻችን እኚህን ይመስላሉ። እንዴት ነው? Like share እያደረጋችሁ ነው፣ አዳርሱልን። በሌሎች ክፍላት ዓለማት የምትገኙ ቤተሰቦቼ ታዲያ በ Super Thanks ም ከቻላችሁ ደግፉን፣ share አድርጉ መረጃውን። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።